አመሰግናለሁ። እንደምናመሻችሁ። ሀረር ከተማ ነው የምንገኘው ተመልካቾቻችን። ሀረር ከተማ አመሻሹን እየተዘዋወርን የተለያዩ የልማት ስራዎችን እየተመለከትን ነበረ። እንደምትመለከቱት እኔም ትንሽ ረጠብ ብያለሁ። አመሻሹን እየዘነበ ነበር ሀረር ከተማ። እንግዲህ ከተማዋ በርካታ የልማት ስራዎችን እየከወነች ነው የምትገኘው። ከተማዋ ከመዲናይቱ አዲስ አበባ ተሞክሮ በመውሰድ የተለያዩ የልማት ስራዎች ባለፈ የኮሪደር ልማትን በከተማዋ በሰፊው ተተግብሯል። እኛም ይሄንን አመሻሹ ላይ እየተመለከትን ነበር። ርዕሰ መስተዳደር የሀረሪ ክልል ርዕሰ መስተዳደር ኦርዲን በድሪም በከተማዋ እየተዘዋወሩ ይሄንን የልማት ስራ እየመረቁ ነበር። የኮሪደር ልማቱ ላይ የተሰሩ ስራዎችን እንዲሁ በይፋ አስመርቀዋል ወይም ደግሞ ስራ እንዲጀምሩ አድርገዋል። ከ72 አካባቢ የህዝብ መጸዳጃ ቤቶችም እንዲሁ ከኮሪደር ልማቱ ጋር ተያይዞ ተሰርተው ነበረ። ከነዚህ ውስጥ 38 አካባቢ የሚሆኑትን ዛሬ በይፋ ስራ እንዲጀምሩ እንዲሁ መርቀዋል። የኮሪደር ልማት እንግዲህ በዋናነት በሀረር ከተማ ለከተማዋ ነዋሪዎች በአጠቃላይ እንዲጠቅም ተደርጎ ነው እየተሰራ ያለው። ባህሉን ወጉንና ስርዓቱን በጠበቀ መንገድ ሀረር እንግዲህ የሰላም፣ የመቻቻል፣ የአብሮነት ከተማ ነች። ይህቺ ከተማ ያላትን ይሄንን እሴት በምን መልኩ ወደ ልማት ስራ መጠቀም ይቻላል፣ ከተማዋን ወደሚጠቅም መንገድ መለወጥ ይቻላል የሚለው ላይም ሰፊ ትኩረት ተሰጥቶ እየተሰራ ነው የሚገኘው። እኛም እንደተመለከትነው የኮሪደር ልማቱ በስፋት የመንገድ ማስፋፊያ ስራዎች ተሰርተዋል። መንገዱ በአብዛኛው መንገዱ ላይ ለሚጠቀሙ በሙሉ አመቺ እንዲሆን ተደርጎ ተሰርቷል። ውብ፣ ማራኪ፣ አረንጓዴ የማድረግ ስራ ተሰርቷል። እናንተም በምስሉ ላይ እንደምትመለከቱት ተመልካቾቻችን ሀረር ከተማ በተለየ ድባብ ውስጥ ነች ማለት ይቻላል። ከዚህም ባለፈ እንግዲህ ሀረር ያላት የራሷ የሆነ እሴቶች አሉ። እነዚህን እሴቶች በመንገዶቹ ላይ በሚሰሩ ስራዎቹ ላይ ሁሉ እየታየ ነው የሚገኘው። እነዚህንና መሰል ስራዎች በስፋት እየተሰሩ ነው የሚገኘው። ሀረር የንግድ፣ የቱሪዝም፣ የማህበራዊ ጉዳዮች በስፋት የሚከናወኑባት ከተማ ነች። ለሚመጡ ሀረርን ሊጎበኙ ለሚመጡ ቱሪስቶች ባለፈ ለከተማዋ ነዋሪዎች ከተማዋን ውብ፣ ጽዱ የማድረግ ስራ ተሰርቷል። ይሄንንም ዛሬ የሀረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በስፍራው በከተማዋ ላይ ጀጎል ውስጥም ገብተን እየተመለከትን ነበረ። ተዘዋውረው መርቀዋል። ይሄን ስራ ለመስራት ማህበረሰቡ በተለይ ሰፊ ትኩረት ሰጥቶ እየሰራ እንደሆነ ተመልክተናል። ወጥቶም እየመረቀ ነበረ አመሻሹ ላይና ማህበረሰቡ በባለቤትነት በእኔነት ስሜት የሚሰሩ የኮሪደር ልማት ስራዎቹ ላይ እንዲሳተፍ ምን ተሰርቷል የሚለውን ነገር ለመጠየቅ የሀረር ከተማ ዋና ስራ አስኪያጅ ኤልያስ ዮኒስ እዚህ አጠገቤ ይገኛሉ። እጅግ አድርጌ አመሰግናለሁ። ምንድን ናቸው ዛሬ የተመረቁት? እንዲሁም ደግሞ ማህበረሰቡ የኔ ብሎ እንዲቀበል ምን ስራዎች ተሰርተዋል የሚለውን እናንሳ።
እንግዲህ ከ2016 በጀት ዓመት ከተያዙት ፕሮጀክቶች ውስጥ እንግዲህ የዛሬዎቹ የመጨረሻዎቹ ናቸው ማለት ይቻላል። በ2017 ደግሞ ብዙ መሰል ስራዎችን አቅደን ወደ ስራ እየገባን ያለ ነው። በዚህ በዛሬው ቀን ብቻ ከፍተኛ ቁጥር ያላቸው የህዝብ መጸዳጃ ሽንት ቤቶች የሀረር ጀጎል ውስጥ ታሪካዊ ቅርጽ በሆነው ጀጎል ውስጥ የውስጥ ለውስጥ መንገዶች እንዲሁም ደግሞ ዛሬ ደግሞ እዚህ ጋር ኑር ፕላዛ የሚባለው ትልቁና ዋነኛው ፕሮጀክት በዛሬው ዕለት ተመርቆ ወደ አገልግሎት ገብተዋል ማለት ነው። እንግዲህ በእነዚህ ፕሮጀክቶች ላይ የህብረተሰቡ ተሳትፎ እጅግ በጣም ከፍተኛ ነበረ። ለምሳሌ ብንጠቀስ እዚህ ቦታ ላይ ሀረር የምትታወቅበት የንግድ ቦታ ነበረ። ይህ ንግድ ቦታ ግን ሆኖም ታሪካዊ የሆነው ጀጎል ቅርስ ላይ ሰው ሰራሽ ተጽዕኖ የሚያሳርፍ ቦታ ነበረ። እዚህ ቦታ ላይ የነበሩ ነጋዴዎች ይህንን ቅርስ ከመጠበቅ አኳያ ይህ ቦታ እንዲህ አይነት ስራ ይሰራበታል ስንል በፍቃደኝነት በፍላጎት ያለምንም ካሳ በተሰጣቸው መሬት ላይ ሄደው ንግዳቸው እንዲቀጥሉ ይሄ ትልቅ ተባባሪነት ነው። ከ45 በላይ የንግድ ድርጅቶች ናቸው እዚህ ጋር የነበሩት። እንዲሁም ደግሞ በውስጥ ለውስጥ መንገዶች ላይ መንገድ ውስጥ ገብተው የነበሩ ሱቆች ነበሩ። በመንገድ ላይ የሚተዳደሩ በንግድ የሚተዳደሩ ሰዎች ነበሩ። ወደ ሌላ ቦታ በሚወሰዱበት ጊዜ ፈቃደኛና ደስተኛ ሆኖ ለዛ ቦታ አስተዋጽኦአቸውን አድርገዋል ማለት ነው። እንግዲህ እነዚህና መሰል ስራዎችን በቀጣይም ከዚህ በፊትም ስናከናውናቸው የነበረው ላይ የሀረር ህዝብ እጅግ የሆነ ተባባሪነትን ፍጹም የሆነ ተባባሪነትን ሲያሳየን የነበረው የሀረር ህዝብ እስክንሰበስበው ይጠብቅም አልነበረም። በምንሰራው ስራዎች ሁሉ ከኛ ጋር ከጎናችን ነው። ይሄ ፕሮጀክት ይሄ ኑር ፕላዛ በሚሰራበት ጊዜ እንደ ሌሎች ፕሮጀክቶች ታጥሮ አይደለም ሲሰራ የነበረው። ህብረተሰቡ እያየ እያንዳንዷ ድንጋይ ስትቀመጥ፣ እያንዳንዱ ስራ ሲሰራ እየመጣ አስተያየቱን አባቶች፣ አዛውንቶች እየመጡ አስተያየቱን እየሰጡ በእንደዚህ አይነት መልኩ ተሰርቶ የተጠናቀቁ እጅግ ከፍተኛ ቁጥር ያላቸው ፕሮጀክቶች ናቸው። ህዝቡን ከመጥቀም አኳያ እንግዲህ ሀረር የቱሪስት ከተማ ናት። ቱሪስት መጥቶ የቆይታ ጊዜውን የሚያራዝምበት ስራዎች ናቸው ማለት ነው።
እንዲሁም ደግሞ ብርቅዬ የሀረር ነዋሪ ወጥቶ ከነ ቤተሰቦቹ የሚዝናናበት የሚያሳልፍበት ነፋሻ ቦታዎችንም ከመፍጠር አኳያ ብዙ ስራዎች እየተከናውነው የተመረቁበት ሁኔታ ነው ያለው ማለት ነው።
በቀጣይ እነዚህ የተሰሩ የልማት ስራዎች ወደ ለህብረተሰቡ ነው የሚሆኑት። እኛም እየተመለከትን ነበር። ወጣቶች መጥተው ፎቶ እየተነሱ ነበረ። የተለያዩ ክንውኖችን ደስታቸውንም እየገለጹ ነበር። ቀን ላይ ምልልልል እያሉ ነበረ እናቶችና ይሄንን ለህብረተሰቡ ስትሰጡ ከመጠበቅ አንጻር በቀጣይ ምን የተሰራ ነገር አለ?
ለየት የሚያደርገው ሀረሪ ክልል ከተማም ገጠርም አንድ ፕሮጀክት መንግስት ሰርቶ ሲመርቅ የአካባቢው ህብረተሰብ የኔ ነው ብሎ ነው የሚመጣው። የባህል ልብሱን ማንነቱን የሚገልጽ ልብሶቹን ለብሶ ይመጣል። ከተማ ላይም እንደዛው ነው። አንዳንድ ቦታ ላይ ካልተጠራው ይላል፣ እኛ ጋር ይመጣል የኛ ሰው ማለት ነው። ይህ እንግዲህ የሚያሳየው ለልማቱ ያለውን ፍላጎት ተቀባይነቱንም ለልማቱ ለሚሰሩ ስራዎች ያለውን ተቀባይነት ያሳያል ማለት ነው። ለዚህ ነው ቅድምም ያያችሁት እስካሁንም ድረስ ዝናቡ ሳይበግራቸው ከድንኳን ውጪ ቆመው ይሄንን ፕሮጀክት ሲያስመርቁ ይሄ የባለቤትነትን ስሜት ማንጸባረቃቸው ነው ማለት ነው። ስለዚህ ሁሉም ባይሆን እንግዲህ አጥፊ ሊኖር ይችላል። መሀል ላይ የልማት ስራዎችን ሊያበላሽ የሚችል ሰዎች አሉ። እነሱን እንግዲህ ያው ፈር ከማስያዝ አኳያ እንግዲህ ህብረተሰቡ ከፍተኛ ሚናውን ይወጣል። መንግስት ደግሞ ተጨማሪ ሚናውን ወጥቶ እነዚህ ስራዎች እንዳይበላሹ ዋና እሴት እዚህ በተለይ ጀጎል ቅርስ ላይ እሴት የመጨመር ስራ ነው። ለቀጣይ ትውልድ የኛ ቀድሞ የነበረው ትውልድ ይሄን ሰርቶ ነበር፣ እኛ ጀጎልን ተረከብን። ይሄኛው ትውልድ ደግሞ እንደዚህ አይነት እሴቶችን ሀረር ላይና ጀጎል ዙሪያ ላይ በጀጎል ውስጥም ጨምሮ ታሪኩን፣ ቅርሱን፣ ትውፊቱን ሳይለቅ፣ ባህሉን ሳይለቅ እንዲሁም ደግሞ እምነቱን ሳይለቅ የማሸጋገር ስራ በቀጣይ የሚሰራሉ። ህብረተሰቡ ተባባሪ ነው። መስተካከል ያለበት ነገሮችን የሚያስተካክል ነው። እንዲሁም ደግሞ ከትላንት ወዲያ እንደዚህ አይነት ተቋማትን የመጠበቂያ ደንቦችንም የጸደቅንበት ሁኔታ አለ በክልሉ መስተዳድር ምክር ቤት። ስለዚህ በዛ አይነት መልኩ ተቋማት የተሰሩ የህብረተሰብ ተቋማት በዚህ አይነት መልኩ ጥበቃ እንዲደረግላቸውም ህብረተሰቡ መንግስትም ሚናውን ይወጣል ማለት ነው።
የሀረር ከተማ ዋና ስራ አስኪያጅ ኤልያስ ዩኑስ ቆይታ ስላደረጉ እጅግ አድርገን እናመሰግናለን።
ባለሙያዎችም እጅግ አድርጌ አመሰግናለሁ።
ተመልካቾቻችን እንግዲህ እንደዚህ አይነት የኮሪደር ልማት ስራዎች ሲሰሩ በተለይ መንገድ ላይ የሚሰሩ ስራዎች የትራፊክ አደጋን ከመቀነስ አንጻር ከፍተኛ አስተዋጽኦ ያደርጋሉ። ሀረር ከተማ ይሄን ተግብራለች። በቀጣይም እንግዲህ የሚቀጥሉ ስራዎች ይኖራሉ ብለን እንጠብቃለን። ለአሁኑ ያለኝ መረጃ ይሄን ይመስላል። ተመልካቾች ወደ ስቱዲዮ ልመልሳችሁ።